እሄዳለሁ ባልኩት መሰረት ይኸው ጀርመን ገብቻለሁኝ ማለት ነው። ጀርመን ነው ያለሁት። ከማን ጋር እንደሚሄድ እንደምሆን አሳያችኋለሁ ብያችሁ ነበር። ያው እንግዲህ አሳያችኋለሁ። ለማንኛውም እንዳትናደዱ፣ ጀርመን አይደለም የገባሁት፣ ጀርመን አይደለሁም ማለት ነው። እንግዲህ surprise ነው። Surprise ኡን ደግሞ አሳያችኋለሁ።
እኔ ራሱ ተደናግሮኛል ወላሂ። ይኸው ሆቴል ነው መቼም ሰይዴን ቪዲዮ ስለቂ ያለ አይደለም።
ሱመያ ጉዞ ወደ ጀርመን ብላ ነበረ። የጀርመኑ ጉዞ ቀርቶ ወደ የመን ሆኗል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወደ ተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ሀገራችንን ፈጣሪ ሰላም ያርግልን። በያለንበት ሰላማችን ይብዛ ብያለሁ። ውድ እህቶቼ ቻናሌን like፣ share እያደረጋችሁ አበረታቱኝ። Like share የምታደርጉም ከልብ ነው የማመሰግነው። ደግሞ አይከፈልበትም። ቪዲዮውን አይታችሁ like ማድረጉን አትርሱ። ከእናንተ ምንም የሚጎልባችሁ ነገር የለም። መልካምነት ለራስ ነው በሚለው ማለት ነው። እና ውድ እህቶቼ ዛሬ እንግዲህ ስለ ሱመያ አንዳንድ ነገር ለማለት ነው የመጣሁት። እሱ ምንድን ነው ያው የሰይድና የሱመያ ነገር ማቆሚያ መጨረሻ የሌለው ነገር ሆኗል ማለት ነው። ምክንያቱም ሰይድ የመን ሲሆን ሱመያ ኢትዮጵያ ናት። ሰይድ ኢትዮጵያ ሲገባ ሱመያ የመን ናት። በየመሀሉ በየሳምንቱ እየተላለፉ ነው ማለት ነው። ይሄ ነገር ግን እውነት ነው ወላ ድራማ ነው? እኔ ድራማ ድራማ እየመሰለኝ ነው አሁን ላይ ማለት ነው። ምክንያቱም እኔ እንደማስበው ከሆነ እዛው የመን ሁነው እየተጫወቱብን ነው መሰል ለተመልካቾች እና ደግሞ ይቶባቸው ለእይታ ይመስለኛል። በነገራችን ላይ ሱመያ ዩቲዩብ ሱቅ ማለት ነው እና ሱቄን እየሰራሁ ነው ብላለች። እሷ ሀቁን ተናግራለች፣ እኛ ነን እንጂ ማለት ነው። እና ሰይድና ሀዩ ናቸው እንጂ እውነቱን ያተናገሩት ሱመያ እውነቱን ተናግራለች። ዩቲዩብ ማለት የሱቅ ገበያ ማለት ነው። ስለዚህ እኔ ዩቲዩብን እያሳደግኩ ነው ቪዲዮ የምሰራው መልስ የምሰጠው ብላለች። ስለዚህ አድናቂዋም ነኝ እውነቱን ስለተናገረች ሱመያ ማለት ነው። በዛ አጋጣሚ ጀግና ሴት ናት፣ አደንቃታለሁኝ። ግን ደግሞ እውነት ከሆነ ይሄ ነገር ልጆቿን ይዛ አንዴ የመን፣ አንዴ ኢትዮጵያ፣ አንዴ ባህር ዳር በቃ እንደዚህ የምትዞረው እውነት ነው ግን ወላ እኔ እኮ አሁንማ ተደናገረኝ። ድራማ ድራማ ነው ወላ ይሄ ነገር እውነት ነው? ምን ትላላችሁ ተመልካቾች? አሁን እስከ ዛሬ ሰይድ የመን አገባ እየተባለ ነበረ። አረብ አገባ፣ አዩንም ትቶ ሱመያንም ትቶ የመን አግብቶ ቁጭ አለ አረብ እያሉ ነበር። አሁን ደግሞ ሰይድ ወደ ኢትዮጵያ ሄደ ሲባል አሁን ደግሞ ሱመያ የመን ገባ አለች። አሁን ለታ በሰራቸው ቪዲዮ አይታችሁ ከሆነ ቪዲዮውን ወደ ጀርመን ልሄድ ነው ብላ ነበረ። ያው የጀርመኑ prank ነው ይቅርታ ብላለች። ችግር የለውም። ግን አሁን ደግሞ የመን የመጣችው ለምንድን ነው? ሰይድን ብላ ነው ወላ ተሰይድ ተደብቃ ነው ወላ ከመጀመሪያውም ያለችው የመን ነው? እኔ ከመጀመሪያውም ያለችው የመን እየመሰለኝ ነው። ባለፈው ባህር ዳር ሄዴ ከባህር ዳር ከተመለሰ በኋላ የመን መጣ የተባለ መልሳ ኢትዮጵያ የገባች አልመሰለኝም። ምክንያቱም ኢትዮጵያ ከገባች አሁን ደግሞ በየመን እንዴት መጣች? ለምን መጣች? ልጆቿስ እየተንገላቱ አይደለም? እውነት እንደሚባለው ከሆነ ለህፃኖቹ እንኳን አታስቢም? ወይንም ደግሞ እስከ መቼ እንደዚህ በሩጫ አንድ ነገር ከተስማማችሁ ተስማምታችሁ ህይወታችሁን ብትኖሩ እኔ እንደ አንድ ተመልካች ምኞቴ ነው። ሰይድ ጋር ተስማምታችሁ ልክ እንደ ድሮ ፍቅራችሁ ቢመለስ ምኞቴ ነው በጣም ማለት ነው። ግን ደግሞ ካልተስማማችሁ ልጆችሽን አንዴ ከአንዱ ሀገር አንዴ ከአንዱ ሀገር ከምታዞሪያቸው ቁርጥ ያለ መመሪያ ሰጥተሽ አንዱ ሀገር ላይ የመንም ከፈለግሽ የመን፣ ኢትዮጵያም ከፈለግሽ ኢትዮጵያ፣ ፈለግሽበት አዲስ አበባም ሆነ ባህር ዳርም ሆነ ኢትዮጵያ ላይ ፈለግሽበት መኖር። ምክንያቱም እንደዚህ ተሸሽገሽ እስከ መቼ፣ እንደዚህ ሩጠሽ እስከ መቼ? ደግሞ ምን አለች? ልጅ መውለድ ስፈልግ እታረቀዋለሁኝ።
በዛን ሰዓት እሱ አልፈለገ እንደሆሳ አንቺ በፈለግሽ ሰዓት ማለት ነው። ያን ያው ለቀልድ ነው እርግጠኛ ነኝ ያለችው። ግን ሱመያዬ እኔ ለልጆች ስትይ ባለቤትሽ ጋር ታርቀሽ እንደ ድሯችሁ ብትኖሩ ነው የምመርጥልሽ። ሰው ነውና ተሳሳተ፣ ሰው ሆኖ የማይሳሳት የለም። ሰው ፍጹም አይደለም በዚህ ምድር ላይ ሁላችንም እናጠፋለን። ግን ደግሞ አንድ ሰው ጥፋቱን አውቆ ይቅርታ ተጠየቀ ከይቅርታ በላይ ምንም የለም። እንኳን የሰው ልጅ አይደለም ፈጣሪ ይቅር ይላል አይደለም። ስለዚህ ይቅርታ ባይሆኝ ይቅርታ ጠይቆሻል። ይቅርታውን ተቀብለሽ ልጆችሽን አብረሽ አሳድጊ። እንደዚህ ከአንዱ አገር አንዱ አገር ከአንዱ አገር አንዱ አገር እስከ መቼ እንደዚህ ስትዞሪስ? የሰው ልጅ እኮ ብረት አይደለም፣ ብዙ ነገር ይፈጠራል። ህመም ይመጣል፣ ሞት ይመጣል። እንደዚህ ተቂያቂማችሁ አላህ ክፉን ነገር ያረቅላችሁና ይህ ነገር ቢፈጠርብሽ ወይንም እሱም ቢፈጠርበት አንቺም እድሜ ልክሽን ጸጸት። ምክንያቱም ሰይድ ብዙ ጊዜ ልጆችን አፈቁኝ ልጆችን ልይ እያለ በጣም ለምኖሻል። አንቺ እንኳን ባትፈልጊው ልጆቹን አሳዩ ወይንም ምክንያቱም ምንም ቢሆን አባታቸው ነው። አሁን ደግሞ የዛሬውን ክፋት ብቻ ሳይሆን ማሰብ ያለብሽ እስከ ዛሬ ስትኖሩ 10 ዓመት ኑሩ ሙሉ በፍቅር ኑራችኋል። የትንን ጊዜ አስታውሽ። ምክንያቱም አንድ ሰው አንድ ቀን ስላጠፋ ብዙ ጊዜ ጥሩ የሰራውን ነገር ማጥፋት የለብንም። ስለዚህ ሱመያ ወደ ልብሽ ተመለሽ። አሁን ጓደኛሽ ጋር ተገናኝተሻል፣ ደስ ይላል። ከሁሉም ሰው ርቀሽ ነበር እስከ ዛሬ። አሁን ደግሞ ኢንሻአላህ ሀዋን እንዳገኘሻት ደግሞ ሰይድም ጋር ተገናኝተሽ ልጆቹን አይቶ ከተስማማችሁ ህይወታችሁን በአንድ ትቀጥላላችሁ። ካልተስማማችሁ ደግሞ ልጆቹን አይቶ አንቺን ባለሽበት ሰላም ሁኚ፣ እሱም ባለበት ሰላም ይሁን። በፈለገ ጊዜ ልጆቹን እያየ መኖር ትችላላችሁ። ምክንያቱም አሁን እዚህ ጋር አንቺም ዝም ብለሽ ትሮጫለሽ እንጂ በትክክለኛው በሰውም ይሁን በምን አልፈልግም፣ ኒካዬን አውርድልኝና ህይወትህን ምራ፣ እኔም ህይወቴን እመራለሁ፣ ልጆችህን እሳ አልከለክልም ብትይው እሱም እምቢ ላይል ይችላል። አሁን አንቺ አይተወኝም በሚል ብቻ ሩጫ ላይ ነሽ። ስለዚህ ከአንዱ ሀገር አንዱ ሀገር እንደዞርሽ እስከ መቼ? ሁሉም ነገር ያስጠላል። እንደዚህ እኮ ነው ማለት ነው። እና ሁላችሁም ወደ ልቦናችሁ ተመለሱ። ሀዋም ተናግራለች። አንቺም እንደሱ ቁንጭላትሽ ለቋል መሰል ስትላት ነበርና አንዳንድ ጊዜ ሀሳብና ጭንቀት ሲበዛ ራሱ ቁንጭላት ያስለቅቃል። ጭንቀት ራሱ አንድ በሽታ ነው። ሀሳብ ራሱ አንድ በሽታ ነው። ምክንያቱም አሁን ሱመያ ትስቃለች፣ ትጫወታለች እንጂ የሰቀቀን ኑሮ ነው እየኖረች ያለችው። ምክንያቱም አንድ ቦታ ስትኖር እዛ ቦታ ላይ ሰይድን የሚያውቁ ሰዎች ሲያገኟት ሰይድ እንዳያገኝ ብላ ከዛ ቦታ ደግሞ ትለቃለች። ደግሞ ሌላ ቦታ ትሄዳለች። ከዛ ቦታ ደግሞ ነገር ሲያገኝ ደግሞ ሌላ ቦታ። ስለዚህ ቦታ በመቀያየር ራሱ እዳሽን አየሽ። ስለዚህ ቆራጥ አመራር መርጠሽም አንቺም ተስፋ እውነት ትክክለኛ ተስፋ ቆርጠሽ ከሆነ አንድ ሰው መቼም ፍቅርም ሆነ ትዳር በውዴታ እንጂ በግዴታ የለም። ካልፈለግሽ ደግሞ ማንም አያስገድድሽም። እርግጠኛ ነኝ ማንም አያስገድዳትም። ምክንያቱም የሰው ልጅ በፍቅር እንጂ ህይወትን የሚመራው በግዴታ አይደለም። አልፈለግም ካለ እንደዚህ ተደብቃ እድሜ ልኳን እስከ መቼ ድረስ ልትኖር ነው እንዴ? እንደዚህ እየሸሸች እስከ መቼ ድረስ? አልፈልግም ካለ ማንም የሚያስገድዳት የለም። ትዳርም ሆነ ፍቅርም በውዴታ እንጂ በግዴታ አይደለም። እንደኔ አመለካከት ማለት ነው። ስለዚህ ሱመያ ሁላችሁም ልብ ግዙ። አንቺም ሆንሽ ሰይድም ለራሳችሁ ሳይሆን ለልጆቻችሁ ስትሉ እሰቡበት ነው የዛሬው መልእክቴ። በጣም ስለገረመኝ ነው ደግሞ የመን ስትመጣ ማለት ነው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share ማድረግ እንዳትረሱ። አስተያየት ካላችሁ comment ላይ ጻፉልኝ። መልካም ቀን።